ታሪኩ የሚጀምረው በአንድ መንደር ውስጥ ነው። በአንድ መንደር ውስጥ አንድ ህፃን ልጅ፣ አንድ ፍየል፣ አንድ ሰውዬ፣ አንድ አባትና አንድ እናት ይኖሩ ነበረ። ሲኖሩ ሲኖሩ ከዕለታት በአንድ ቀን አባትየው ልጁን ጫካ ሂድና ፍየሏን ቅጠላ ቅጠል ሳር ስታበላት ውለህ ና አለው። ልጁም የአባቱን ትዕዛዝ ያከብራልና በጫካ ፍየሏን በመውሰድ ቀኑን ሙሉ ፍየሏን ቅጠል፣ ሳር፣ ውሃ ሲያጠጣት ውሎ አጥግቦ ከቤት ያመጣታል። ከዛም በኋላ ማታ ላይ ፍየሏ ቤት ልጁ እንደተኛላት ልጁን ለማስደብደብ እንዲህ ትላለች። እሪያ መግላሊት ይለኛል፣ በወይራ ለበቅ ላጥ ሸንቆጥ ያደርገኛል አለች። አሁንም በድጋሚ እሪያ መግላሊት ይለኛል፣ በወይራ ለበቅ ላጥ ሸንቆጥ ያደርገኛል አለች። ሰውየው ምን ማለቷ ነው በማለት ዝም ብሏት አደረ። አሁንም በበነገው ፍየሏን ልጁ ሲጠብቃት ውሎ ሲመጣ ማታ ላይ እሪያ መግላሊት ይለኛል፣ በወይራ ለበቅ ላጥ ሸንቆጥ ያደርገኛል አለች። ከዛም በኋላ ሰውየው ይሄ ልጅ ፍየሌን ደበደባት በማለት ልጁን በዱላ ይደበድበዋል። የሰውየውን ባለቤት ከእንቅልፏ ስትነቃ በጣም ተናደደችና ልጄን እንዴት ትደበድበዋለህ አለችው። ፍየሏን ደበደበ ብላለችው አለችው። እንግዲያውስ ልጁ ደበደበ ካለ አንተ ሂድና ጠብቃት አለችው። አሁን ማታ ላይ እንደለመደች ያች ፍየል መጣችና እሪያ መግላሊት ይለኛል፣ ቦይራ ለበቅ ላጥ ሸንቆጥ ያደርገኛል አለች። ይህ ህፃን ልጅም በጣም በመሳቅ ዛሬስ አባዬ አንተ ደብድበሃት ነው ፍየሏ እሪያ መግላሊት ይለኛል፣ ላጥ በወይራ ለበቅ ላጥ ሸንቆጥ ያደርገኛል ያለች አለው። እቺ በጣም ይቅርታ ልጅ ትላንትና ዋሽታ አንተን አስደብድብሃለች በማለት ፍየሏን በዱላ መጥቶ አረዳት። ከዛም በኋላ ሰውየው ፍየሏን ቆዳዋን ገፈፈና የተገፈፈውን ቆዳ ቁናና ሰፌድ ለጎመው። ከለጎመው በኋላም ቁናና ሰፌዱን ግድግዳ ላይ ሰቀለው። ከዕለታት በአንድ ቀን ሰውየው ከማህበር ቤት ሲመጣ ሚስቱ እቤት ተኝታለች። አሁን ቤቱን ዘግታ እንደተኘች ቤቱን ክፈችልኝ አላት። ይቺ የነገረኛ ፍየል ቆዳ ምን ትላለች? ከፍደው ከረፋፍደው ግባ አለችው። ክፈችልኝ ይላታል። እንደ ሚስቱ በመምሰል ይቺ የነገረኛ ፍየል ቆዳ ከፍደው ከረፋፍደው ግባ አለችው። ከዛም በኋላ ከፍቶ በመግባት ሚስቱን ደበደባት። ከዛም በኋላ ይቺ ቆዳ በጣም ሳቀችበት። የሰከረ ሚስቱን ገደለ፣ ቁናና ሰፌድ በተናገረ በማለት ሳቁበት። ከዛም ሰውየው በመናደድ ይቺ ነገረኛ ፍየል ቆማ ልጄን አስደበደበች፣ ቆዳዋ ደግሞ ሚስቴን አስደበደበኝ፣ ይቺ ነገረኛ ናት በማለት ቆዳዋን በሳት አቃጠለው። ከዛም በኋላ በሳት ካቃጠለው በኋላ አመዱን ሌባ እየመጣ ያስቸግር ወይንም ሌባም እየመጣ ያስቸግረው ነበረ። ጉንዳንም እየመጣ ስለሚያስቸግረው አመዱን በቀፎ ዳር ዳር ማለትም ቀፎ ስለነበረው ማር የሚሰርቅ ሌባ ይመጣል። ከዛም ከዕለታት አንድ ቀን የመጣው ሌባ ማለት ነው። ሰውየው እንዲህ ትለዋለች አመዲት፣ ተኳሌ ግድ ነኝ፣ ተኳሌ ግድ ነኝ፣ ተኳሌ ግድ ነኝ አለችው። እርሱም ምንድን ነው ደግሞ አመድ እንደ ሰው ይናገራል በጣም በማለት በጣም ተገረመ። በአንድ በኩል ፈራ። ከዛም ትንሽ ቆይቶ እሳት በማንደድ ጢስ በማጤስ ማር ለመቁረጥ ወደ ቀፎ ካራውን ሲሰነዝር እረ የሰውየው ቀፎ ተሰረቀ፣ እረ የሰውየው ማር ተሰረቀ በማለት አመዲት ለፈለፈች። ከዛም በኋላ የሰውየው ባለቤትና ሰውየው ከመኝታቸው ነቁ። ልክ ሲነቁም ሌባውን ሰሙት። ከዛም በኋላ አሁንም በድጋሚ እረ የሰውየው ቀፎ ተሰረቀ፣ እረ የሰውየው ቀፎ ተሰረቀ ይሉ ጀመር። ከዛም በኋላ ሰውየው እፍ አመድ አለ ዛሬም አልምድ፣ እፍ አመድ አለ ዛሬም አልምድ በማለት እየሮጠ ማሩንና ቀፎውን ትቶት ሄደ ይባላል። ተረት የመልሱ አፌን በዳቦ አብሱ። ቪዲዮ ከተመቻችሁ ቻናሌን subscribe አድርጉት። ይህ ጀማሪ ቻናል ነው። ስለዚህ subscribe ያድርጉት። Subscribe በማድረግ ያሳድጉት። ምክንያቱም አዳዲስ እና አጓጊ ተረቶችን እንቆቅልሾችን።